አሁን ደግሞ ፊታችን የምታዩት
ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ውድ የሰናይ መልቲ ሚዲያ ተከታታዮች፣ በዓሉን ለምታከብሩ ሁሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልን የጥምቀት በዓል አከባበር በኢትዮጵያ ምን ይመስላል የሚለውን በወፍ በረር እናስቃኛችኋለን። መልካም ቆይታ። የጥምቀት በዓል በኢትዮጵያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከፍተኛ ድምቀት በአደባባይ ከምታከብራቸው በዓላት ውስጥ በየዓመቱ ጥር 11 ቀን የሚከበረው የኢየሱስ ክርስቶስ በዓለ ጥምቀት አንዱና ዋናው ነው። ይህ ታላቅ በዓል በመላው ኢትዮጵያ በገጠርም ሆነ በከተማ ከሚገኙ አብያተ ክርስቲያናት ሁሉ ከዋዜማው ጀምሮ ታቦታቱ በምስጋና ታጅበው ወደ ባሕረ ጥምቀት ወርደው በማደርና በመመለስ ከበዓላት ሁሉ በተለየ ድምቀት ይከበራል። ጥምቀት ቤተ ክርስቲያኒቱ ለምዕመናን ከምትፈጽማቸው ምስጢራት አንዱና ክርስቲያኖች የእግዚአብሔርን ልጅነት በማግኘት የሚከብሩበት ለሁሉም አማኞች የሚዳረስና የማይደገም ሲሆን መስራቹም ራሱ ኢየሱስ ክርስቶስ በመሆኑ የቤተ ክርስቲያን የዕለት ተዕለት ክንውንና ዋና አገልግሎት ሆኖ መቀጠሉን ቅዱሳት መጻሕፍትን ጠቅሰው ሊቃውንት ቤተ ክርስቲያን ያስረዳሉ።
የሚያሳይ ትርኢት ነው። እስቲ አመስግኑላቸው፣ እልል በሉላቸው።
አለቃ ኪዳነ ወልድ ክፍሌ ጥምቀትን ውሃ ውስጥ ገብቶ መነከር፣ መዘፈቅ፣ መጠመቅ ማለት ነው ሲሉ ይተረጉሙታል። የጥምቀት በዓል ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በማየ ዮርዳኖስ መጠመቁን ለመዘከር የሚከበር በዓል ነው። በቅዱሳት መጻሕፍት እንደተገለጸው ኢየሱስ ክርስቶስ የተጠመቀው በባሕረ ዮርዳኖስ ነው። ኢየሱስ ክርስቶስ ከመጠመቁ አንድ ቀን አስቀድሞ በዋዜማው ከገሊላ መንደር መጥምቁ ዮሐንስ እያጠመቀ ወደ ነበረበት ወደ ማዕከላዊ የዮርዳኖስ ባህር ክፍል ወርደዋል። ሊቃውንቱ ኢየሱስ ወደ ዮሐንስ መሄዱ በተዋህደው ሥጋ ትሕትናን ገንዘብ በማድረግ ለሰው ልጅ አርአያና ምሳሌ ለመሆን ነው ይላሉ። እንደ ጌትነቱ ዮሐንስን መጥተህ አጥምቀኝ ቢለው ኖሮ የየዘመኑ ጌቶች ካህናቱን መጥታችሁ አጥምቁን ባሉ ነበርና ሄዳችሁ ተጠመቁ ለማለት አብነት ነው። ኢየሱስ ክርስቶስ በውሃ መጠመቁም ውሃ ያነጻል፣ ጥምቀትም ያነጻል። ውሃ የወሰደው ፍለጋ የለውም። ሸክላ ሰሪ ቢነቃባት ከስክሳ አፍርሳ መልሳ በውሃ አርሳ ትሰራዋለች። ጥምቀትም ተሐድሶ ነፍስ ያስገኛልና ለዚህም ነው ይላሉ ሊቃውንቱ። በመሆኑም በዓለ ጥምቀት በአብ ወልድ መንፈስ ቅዱስ ስም ለተጠመቁ ክርስቲያኖች ሁሉ በጥምቀት በሚገኝ ዳግመ ልደት የእግዚአብሔር ልጆች መሆናቸው የተረጋገጠበት ስለሆነ የዳግማዊ ልደታቸው ክብረ በዓል አድርገው በደመቀና በላቀ ሁኔታ ያከብሩታል። የጥምቀት በዓል አከባበር ስርዓት መነሻም ይኸው ነው። በሀገራችን ኢትዮጵያም በበዓለ ጥምቀቱ በሁሉም አብያተ ክርስቲያናት ያሉ ታቦታት በጣዕመ ዝማሬና በሆታ ታጅበው በባሕረ ዮርዳኖስ አምሳል ወደሚዘጋጅበት ባሕረ ጥምቀት ወርደው በማደርና በማግስቱ በመመለስ የሚከበርበት በዓል ነው። የልጅነት ጥምቀት በኢትዮጵያውያን የተጀመረው በንግሥቷ ህንደኬ በ34 ዓመተ ምህረት እንደሆነ በታላቁ የመጽሐፍ ቅዱስ የተመዘገበ ታሪክ ነው። የንግሥቲቱ ጃንደረባ ኢየሩሳሌምን ተሳልሞ ሲመለስ መጽሐፍ ሲያነብ ያገኘው ሐዋርያ ፊልጶስ ስለ እግዚአብሔር ልጅነት አስተምሮቱን በጋዛ አስጠምቆታል። እስከ 326 ዓመተ ምህረት ድረስ ሕዝቡ በዚህ መንገድ ሲጠመቅ የቆየ ሲሆን በ326 ዓመተ ምህረት አቡነ ሰላማ ከሳቴ ብርሃን ፍሬምናጦስ ከእስክንድርያው ፓትርያርክ ቅዱስ አትናቴዎስ ጵጵስና ተቀብለው በመምጣት ሕዝበ ክርስቲያኑን ማጥመቅ እንደጀመሩ የቤተ ክርስቲያን ሊቃውንት ይተርካሉ።
በጥምቀት ዘፈኑና ጨዋታውም ቢሆን ምስጋና ነው። በጌታ መገለጥ ለተገኘው ደህንነት ደስታን ለመገለጥ ነው። በውዳሴው የሚነሳሱትም ቤተ ክርስቲያን፣ ቅዱሳን፣ ሀገርና ጀግኖች ናቸው። ምዕመኑ ከጥምቀት ትሕትናን፣ መስጠትን እና በጎነትን መማር አለበት። የከተራ በዓል በአደባባይ ከሚከበሩ ሃይማኖታዊ በዓላት አንዱ ነው። በዓሉን ሊቃውንት ቤተ ክርስቲያናት፣ ካህናት፣ ዲያቆናት፣ ወጣት ማኅበራትና ምዕመናን ታቦታትን በያሬዳዊ ዝማሬና በእልልታ በማጀብ ወደ ማረፊያ ቦታቸው በሰላም ሸኝተዋል። ሁሉም ታቦታት በተዘጋጀላቸው ቦታ በሰላም አርፈዋል። ወጣቶቹ ታቦታት ሲንቀሳቀሱ በማስተባበር፣ መንገድ በመጥረግና ንጣፍ በማንጠፍ መንፈሳዊ አገልግሎት ሰጥተዋል። ከዚህ በተጨማሪም ጸጥታውንም በማስጠበቅ በኩል የወጣቶች ሚና ከፍ ያለ ነው።
ለዓለም ትበቃለች። ደስ ይበላችሁ ምዕመናን። ዛሬ ከተለያዩ ሀገራት ቱሪስቶች የሚመጡት
የዮርዳኖስ ወንዝ የፈውስ ምሳሌ ነው። ከዕዳ ደብዳቤ ነፃ የወጣንበት ነው። ይህን ምስጢራዊና የሃይማኖታዊ በዓል ልንጠብቀውና ልናከብረውም የሚገባ ነው።
እልል ብላችሁ አመስግኑ።
የጥምቀት በዓል በመላው ኢትዮጵያና በውጭ ሀገራት ባሉ በሁሉም አህጉረ ስብከቶች እጅግ በደመቀ ሁኔታ የሚከበርና አከባበሩም አንድ አይነት ሃይማኖታዊና ትውፊታዊ ይዘት ያለው ቢሆንም እንደየአካባቢው ነባራዊ ሁኔታ ግን ታሪካዊና ባህላዊ መነሻ ኖሮት በተለያየ አከባበር ገጽታ በተለየ ቀለምና መልክ የሚከበርባቸው ባህረ ጥምቀቶችም አሉ። ከእነዚህ ባህረ ጥምቀቶች በተለየ የሚጠቀሱት በጎንደር የአፄ ፋሲል መዋኛ፣ የአዲስ አበባው ጃን ሜዳ፣ በሰሜን ሸዋ ደብረ ብርሃን የአፄ ዘርዓ ያዕቆብ ፍርድ መስጫ አደባባይና 44 ታቦታት የሚያድሩበት የምንጃሩ ሸንኮራ ወንዝ ኢራን ቡቲ፣ የቅዱስ ላሊበላ እንዲሁም በአክሱም የንግሥተ ሳባ መዋኛ የነበረው ማይሹም ዋና ዋናዎቹ የነበሩ ሲሆን የባህር ዳሩ የጣና ዳርቻ፣ የዝዋይ ደሴቶች፣ የጋምቤላው የባሮ ወንዝ ዳርቻና ሌሎችም ጥምቀተ ባህሮች ቀጣይ መስህቦችና መዳረሻዎች ወደ መሆኑ መምጣታቸው ጥምቀት ከነበረው በላቀ ድምቀት እየተከበረ ለመምጣቱ ማሳያዎች ናቸው። ጥምቀት ባህላዊ በዓላችንም ነው። የኢትዮጵያ የመስክ ላይ ትዕይንት ማቅረቢያ በዓል ነው። መስኩና ወንዙ ይታይበታል። ልብሳችንና የወግ ዕቃዎቻችንም ለዓለም እናሳያለን። የፀጉር አሰራራችንና ዜማዎቻችንን እናቀርባለን። ጥምቀት የኢትዮጵያ ባህል የአደባባይ ሙዚየም ነው። ብዙ ቱሪስቶች ወደ ኢትዮጵያ ለመምጣት ይህንን ወቅት ከሚመርጡበት ምክንያቶች አንዱ ይሄ የአደባባይ ሙዚየም ነው። ከገጠር እስከ ከተማ፣ ከዳር እስከ መሃል፣ ከውጭ እስከ ሀገር የጥምቀት በዓል የእኛነታችን መገለጫም ነው። ጥምቀት ህብረ ብሔራዊ በዓልም ነው። የኢትዮጵያን ብሔሮች፣ ቋንቋዎች፣ ባህሎችን ለማየት የፈለገ ሰው አንዱ አማራጭ የጥምቀት አደባባይ ነው። በአንድ አደባባይ ሺህ አይነቱን ህብረ ብሔራዊ ማንነታችንን ማየት ይቻላል። የክት የተባለው የባህል ልብሳችን ይወጣል። ታይቶ የማያውቁ ጌጣጌጦች ብቅ ይላሉ። በጥምቀት የኢትዮጵያን መልክ ብዙ ገጽታ ማየት ይቻላል። ጥምቀት ከተማን ከገጠር ያገናኛል። ብዙዎች ወገኖቻቸውን ለማየት ገጠር ይወርዳሉ። የውጭንም ከሀገር ቤት ያስተሳስራል። ሚሊዮን ወገኖቻችንም ጥምቀትን አብረው ለማክበር ከውጭም ይገባሉ። ይህም ህብረ ብሔራዊ ትስስራችንን ይበልጥ የሚያጠናክር ነው። መልካም የጥምቀት በዓል።